ከ4 ኪሎ ምስጢራዊ ውይይት ማግስት ሶማሊያ ለአብይ ሹመት አምባሳደር መደበች ወይንስ? ከቢሊየን ብሮች መንበሽበሽ ጀርባ አደገኛው መዘዝ፣ ጄኔራሎቹ ከሚዘውሩት ወርቅ ጀርባ። ጠቅላይ ሚኒስትሩ ማሳሰቢያ፣ አልሸበርም፣ ቢሮ መጥተው ካስጨነቁኝ እለቃለሁ። ብርሃኑ አዴሎ የሰጡት ቃለ ምልልስ ቅንጭብ ነው። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳይ እናምራ። የአብይን መንግስት ማስወገድ ግድ ነው። እነ ኦፌኮ ፍላጎታቸውን በይፋ አውጥተዋል። የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ በኢትዮጵያ ፍልሰተኞችና ስደተኞች ላይ የሚደርሰው አሰቃቂ ተደጋጋሚና ገጽታውን የሚቀያየር እልቂት እንዲያበቃ መንግስታዊ ስርዓቱን በሰላማዊና ዲሞክራሲያዊ ህዝባዊ ትግል መቀየር የግድ ነው በማለት ሰሞኑን በየመን ባህር ዳርቻ ጀልባ መገልበጥ አደጋ ሕይወታቸው ያለፉ ዜጎችን አስመልክቶ ባወጣው መግለጫ ጥሪ አቅርበዋል። የፍልሰተኞች እልቂት በመንግስት ትኩረት ተነፍጎታል ያለው ኮከሱ የዜጎች ሰቆቃ አሁን ባለው ተጨባጭ ሁኔታና በዚህ መንግስት መፍትሄ ሊያገኝ አይችልም ብለዋል። ስርዓቱን በሰላማዊ ትግል ለመቀየር በተለይ ወጣቶች ለሀቀኛና ዘላቂ መፍትሄ እንዲነሱና ከኮከሱ አባል ፓርቲዎች ጎን እንዲሰለፉም ጠይቋል። የህዝብ ተወካዮች ምክር ቤት በአደጋ ሕይወታቸውን ላጡ ዜጎች የሀዘን ቀን እንዲያውጅና መንግስትም ለዲሞክራሲያዊና ሰላማዊ ውይይትና ድርድር ብሎም ለሽግግር ሂደት ቁርጠኝነቱ እንዲገልጽ ጥሪ አቅርበዋል። ወደ ሌላኛው ጉዳይ አመራን። ከ4 ኪሎ ምስጢራዊ ውይይት ማግስት ሶማሊያ ለአብይ ሹመት አምባሳደር መደበች ወይንስ? ተከታዩ ዘገባ ምላሽ አለው። ኢትዮጵያ ከሶማሊያ ጋር ከገባችበት የአንድ ዓመት ገደማ ዲፕሎማሲያዊ ፍጥጫ በኋላ ሱሌማን ዴዴፎን አምባሳደር አድርጋ ሹማለች። ኢትዮጵያ አዲስ አምባሳደር መሾሟን ተከትሎ ያም ቢሆን ለዚህ ምላሽ ሶማሊያ አዲስ አምባሳደር ስለመሾሟ ወይም የቀድሞውን ስለመመለሷ የተገለጸ ነገር የለም። ፕሬዚደንት ሐሰን ሼህ መሐሙድ የኢትዮጵያን አምባሳደር የሹመት ደብዳቤን በተቀበሉበት ወቅት የኢትዮጵያ ሕዝብና መንግስት ለሶማሊያ መረጋጋትና ሀገረ መንግስት ግንባታ ለሰጡት ድጋፍ ምስጋናቸውን ማቅረባቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያስረዳል። በተጨማሪም ሁለቱ እህትማማች ሀገራት በርካታ የጋራ እሴት ያላቸው መሆኑ፣ ሰላማቸውና ልማታቸው በእጅጉ የተያያዘ መሆኑን ፕሬዝደንቱ መናገራቸውን በመግለጫው ላይ ሰፍሯል። ከዚህ ቀደም የኢትዮጵያ አምባሳደር ለማባረር መወሰኑን አስመልክቶ የሶማሊያ መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ በቅርቡ የተከሰቱ ሁኔታዎችን መሰረት በማድረግና የሀገሪቱን ሉዓላዊነትና የግዛት አንድነት መሰረት አድርገው በርካታ ዲፕሎማሲያዊ እርምጃዎችን መውሰዱን ገልጾ ነበር። ጨምሮም ውሳኔው ኢትዮጵያ በሶማሊያ ሉዓላዊነትና የውስጥ ጉዳይ ጣልቃ በመግባት ለወሰደቻቸው እርምጃዎች ምላሽ መሆኑን ገልጾ እነዚህም ተግባራዊ የሚሆኑት የሶማሊያ ሉዓላዊነትና የግዛት አንድነት ለማስጠበቅ መሆኑን አመልክቶ ነበር። በተጨማሪም ነጻ ሀገርነቷን ባወጀችው ሶማሌላንድና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙት የኢትዮጵያ ካውንስላ ጽሕፈት ቤቶች በ7 ቀናት ውስጥ እንዲዘጉ መወሰኑን በወቅቱ ተገልጾ ነበር። ኢትዮጵያ ራሷ እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑ ይታወሳል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎም እንደ ግዛቷ አካል ለምታያት ሶማሊያ ጉዳዩን ወደ አህጉራዊና ዓለም አቀፋዊ ድርጅቶች እስከ መውሰድ አድርሷታል። ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሊያ የገቡበትን ውጥረት ለማርገብ በቱርኩ ፕሬዝደንት ረሲፕ ታይብ ኤርዶዋን አደራዳሪነት ታህሳስ 2 ቀን 2017 ዓ.ም የአንካራ ስምምነት ተደርሷል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ በአንካራ በተገናኙበት ወቅት የሶማሊያን የግዛት አንድነት የሚያረጋግጥ እንዲሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒካል ድርድሮች እንደሚጀምሩ ተነጋግረው ነበር። ልዩነታቸውን በድርድር ጠረጴዛ ለመፍታት ውሳኔ ላይ የደረሱት ሀገራቱ የመጀመሪያ ዙር የቴክኒክ ድርድር የካቲት 11 ቀን 2017 ዓ.ም በቱርክ መዲና አንካራ አድርገው ነበር። ቀጣዩ የቴክኒክ ድርድርም የመጋቢት 2017 ቀጠሮ ተይዞ የነበረ ቢሆንም እስካሁን በይፋ የተባለ ነገር የለም። በትግራይ ህገወጥ የወርቅ ማዕድን ማውጣት ለረብጣ ቢሊዮን ዶላር ሽሽት ምክንያቱን አልተባለም። ትግራይ በወርቅ ሀብታም ክልል ቢሆንም ይህ ሁሉ በጦርነት የተጎዳው የትግራይ ኢኮኖሚ ትርጉም ያለው ጥቅም አላስገኘም ተብሏል። ከዚህ ውጪ ይህ ብቻ አይደለም፣ ሰፊ የደን ጭፍጨፋና የህብረተሰብ ጤና አንገብጋቢ አደጋ ፈጥሯል። በአንድ ወቅት በደን ተሸፍኖ ይታይ የነበረው ኮረብታ ላይ ሌት ተቀን በሚደረገው የቡልዶዘር ቁፋሮ በወርቅ በበለጸገው የሰሜን ምዕራብ ትግራይ ዛሬ የፈጠጠ አለት መስሏል። ድሮ የእርሻ መሬትና ጫካ የነበረው አሁን ክፍት ጉድጓዶችና መርዛማ ኩሬዎች ተፈልፍለውበታል።
እንደ ወጋሕታ ፋክት ዘገባ ከሰሜን ኢትዮጵያው ጦርነት መጠናቀቅ ማግስት በትግራይ በብርሃን ፍጥነት የተጀመረው ከቁጥጥር ውጭ የሆነ ህገወጥ የወርቅ ማዕድን መውጣትና የተጧጧፈ ንግድ እንዲሁም ሀብት ማሸሽ ነው። የአካባቢ ጥበቃ ባለስልጣናት ይህ ነገር በአስቸኳይ ይቁም፣ የሀብት ቅርምቱ የትግራይ መሬት ብቻ ሳይሆን የወደፊት ዕጣ ፈንታዋን የሚመርዝ ነው ቢሉም ሰሚ ማግኘት ግን አልተቻለም። እየጨመረ ከመጣው ህገወጥ የማዕድን እንቅስቃሴ አስከፊ እውነት አለ። አደገኛ ኬሚካሎችን መጠቀም፣ የደን ጭፍጨፋና በቢሊዮን የሚቆጠር ዶላር የሚገመት የተፈጥሮ ሀብት ዘረፋ የሚደረገው ተጠያቂነት በሌለበትና የታጠቁ ኃይሎች ቁልፍ ቦታዎችን ተቆጣጥረው በሚገኙበት የመንግስት አልባ ስርዓት ውስጥ የሚከናወን ነው። በምዕራባዊ ትግራይ ተጧጡፎ የቀጠለው ህገወጥ የወርቅ ማውጣቱ ሂደት መጠነ ሰፊ የመሬት ወረራም የታከለበት ነው። ከሰሞኑ ይፋ በሆነ የመቀሌ ዩኒቨርሲቲ ጥናት ወርቅ አውጪዎች በ140 ሄክታር መሬት ላይ 1 ቶን ወርቅ ያወጣሉ። የአካባቢ ጥበቃና ጂኦሎጂስቶች የአካባቢውን ኢኮሲስተም በእጅጉ እየቀየሩ ይገኛል ሲሉ አስጠንቅቀዋል። ረሃዋና አስገደ ጽምበላ የሚባለው ወረዳ በተለይ ምጽአት በተባለችው ስፍራ በሌሎች ዓለማት የተከለከሉ አደገኛ ኬሚካሎች ጥቅም ላይ የሚውሉ ሲሆን ይህ አካባቢው ደን መጨፍጨፍ ብቻ ሳይሆን መጪውን ጊዜ አደገኛ የሚያደርግ ነው። ኬሚካሎቹ ወደ ወንዝ ይቀላቀላሉ፣ ወደ እርሻ መሬትም ይለቀቃሉ። ከዚያም ሰብል ያቀጭጫሉ። ለእንስሳት ሞት ምክንያት ነው የተባለው። ከዚህ አደገኛ ህገወጥ የወርቅ ማውጣት ጀርባ ጄኔራሎች፣ ፖለቲከኞችና ተዋጊዎች አሉበት። ግንቦት ወር ላይ ቃለ ምልልስ ሰጥተው የነበሩት ጌታቸው ረዳ ብርጋዴር ጄኔራል ምግበይ ኃይሌ ከዚህ የወርቅ ማውጣት ስራ ጀርባ አሉበት ሲሉ መወንጀላቸው ይታወሳል። ጋዜጠኞች፣ የኤንጂኦ ሰራተኞች፣ ሲቪሎችም ወደዚህ አካባቢ እንዲገቡ አይፈቀድላቸውም። ወርቅ በሚቆፈርበት አካባቢ የሚኖሩ ዜጎች በኃይል ከቀያቸው እንዲነሱና ወደ ሌላ ቦታ እንዲዛወሩ ተደርገዋል። ከባባድ ማሽኖች በታጠቁ በርካታ ሰዎች ታጅበው ነው ይንቀሳቀሳሉ የሚባሉት። በዚህ ሂደትም ቢሊዮኖች በህገወጥ መንገድ ከሀገር ይሸሻል። ለአብነት የክልሉ መንግስት ማዕከላዊ ባንክ ያስገባው የወርቅ መጠን 16,000 ኪሎ ግራም ነው። በህገወጥ የወጣው ግን 30,000 ኪሎ ግራም ይደርሳል። እናም ትግራይ ከዚህ ሀብት ምንም እየተጠቀመች አይደለም ብለዋል ተስፋለም ሀድጎ የተባሉ የክልሉ ማዕድን ቢሮ ምክትል ኃላፊ። በጠቅላይ ሚኒስትሩ ማሳሰቢያ አልሸበርም፣ ቢሮ መጥተው ካስጨነቁኝ እለቃለሁ፣ ብርሃኑ አሬሎ የተናገሩት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዓመታዊ ሪፖርቱ እንዲያቀርብ ከሕዝብ ተወካዮች ምክር ቤት ጥሪ እንዳልተደረገለት ኮሚሽነሩ ብርሃኑ አሬሎ አስታውቀዋል። ኮሚሽነሩ ይህን ያስታወቁት የ2017 ዓመት የኮሚሽኑን የሰብአዊ መብቶች አያያዝ የተመለከተም ለጋዜጠኞች ሲያብራሩ ነው። የቀድሞውን ኮሚሽነር ዳንኤል በቀለ ተክተው በጥር 2017 ዓ.ም የተሾሙት ኮሚሽነር ብርሃኑ ከተሾሙ ወዲህ ለመጀመሪያ ጊዜ በተደረገ ጋዜጣዊ መግለጫ በተጠናቀቀው በጀት ዓመት ፓርላማው የኮሚሽኑን ሪፖርት ለማዳመጥ ጥሪ ያለማድረጉን ተናግረዋል። የሕዝብ ተወካዮች ምክር ቤት በአሰራርና በአባላት ስነ ምግባር ደንብ ቁጥር 6/2008 መሰረት መንግስታዊ አካላት ቢያንስ በዓመት አንድ ጊዜ በቀጥታ ለምክር ቤቱ ወይም ለሚመለከተው ቋሚ ኮሚቴ ሪፖርት እንዲያቀርቡ ማድረግ እንዳለበት ተደንግጓል። ይሁን እንጂ በአራተኛ ዓመት ዘመኑም የ2 ወራት የክረምት ረፍት የተዘጋው ምክር ቤቱ በየዓመቱ በሚያካሄደው መደበኛ ስብሰባ ያዳምጥ የነበረውን የኮሚሽኑን ዓመታዊ ሪፖርት በዚህ ዓመት ሳያዳምጥ ነው የተዘጋው። ዋና ኮሚሽነሩ መግለጫቸው የኮሚሽኑ ተጠሪነት ለፓርላማ በመሆኑ ለምክር ቤት ሪፖርት የሚያቀርብ ቢሆንም በዚህ ዓመት እኔ ከመጣሁ በኋላ ሪፖርት አቅርብ ብሎ የጠራኝ ፓርላማ አልነበረም። ይሁን እንጂ የተጠናቀረ ዓመታዊ ሪፖርት ለጋዜጠኞች ከመቅረቡ በፊት ለፓርላማ ተልኳል ብለዋል። ፓርላማው ምናልባት በመስከረም፣ በጥቅምት ወይም በህዳር ወር በአገሪቱ የሰብአዊ መብቶች ጉዳይ መግለጫ ስጥ ካለኝ ባቀረብኩት ሪፖርት ላይ ተመስርቼ መግለጫ እሰጣለሁ በማለት አስረድተዋል። ኮሚሽነሩ መሰረታዊ የሆኑ የሰብአዊ መብቶች ጥሰቶችን ለመዳኘት የተጀመረ ሽግግር ፍትህ ወደ ስራ ቢገባም ዳተኝነት እየታየበት መሆኑን ተናግረዋል። በበጀት ዓመቱ ለአገር መከላከያ ሰራዊት አባላት የግዳጅ ምልመላ forced conscription አለ የሚል ሪፖርት ስለመኖሩ ሪፖርት እንደደረሳቸው ገልጸው አስገድዶ መመልመል አለ፣ ነገር ግን ቢሮ ገብቼ መከላከያ እንደዚህ እያደረገ ነው ብዬ ባጦዘው ለውጥ ሊያመጣ ስለማይችልና ጉዳዩን መመርመር ያለብን በመሆኑ ከሀገር መከላከያ ጋር ቀጠሮ ተይዞ በተደረገ ውይይት አስገድደን መልምለን ካምፕ የምናስገባው አካል ካለ ወደ ካምፕ ከገቡ በኋላ መጥተህ እንድታይ እድል እንሰጣለን፣ ያንን ራስህ መጥተህ ማረጋገጥ ትችላለህ ብለው ነግረውኛል ብለዋል። ከመንግስት አካላት ጋር ተቀራርቦ መስራት ላይ የኔ ድንበር አለ ያሉት ኮሚሽነሩ ማንም ሰው መጥቶ ብርሃኑ ይህን አድርግ ይህን አታድርግ ያለኝ ዕለት እለቃለሁ። በአጋጣሚ የኔ ስራ ቦታ ክፍት ስለሆነ አልቸገርበትም፣ ከግሉ ዘርፍ ነው የመጣሁት ሲሉም አክለዋል። የሲቪክ ማህበረሰብ ድርጅቶች አዋጅ ማሻሻያ ረቂቅ ላይ ኮሚሽኑ የማስረዳትና የመወትወት ስራ ማከናወኑን ገልጸው በዚህም ውጤት ማየታቸውና ተስፋ የሚሰጥ ማሻሻያ መደረጉን ተናግረዋል። የሲቪክ ምህዳሩን ቀድሞ እንደነበረው አያጠብም፣ የአሁኑ ያጠባል፣ ነገር ግን የጥበት ደረጃው ይለያያል በማለት ማሻሻያውን አስመልክቶ ምላሽ ሰጥተዋል። በሚዲያው ዘርፍ ጋዜጠኛ ብዙ ይታሰር ነበር፣ እየቀነሰ መጥቷል። ዛሬ እስር ቤት አዲስ አበባ ጋዜጠኛ አለ ወይ የሚል ጥያቄም ለጋዜጠኞች ሰንዝረው የሚታሰሩ ጋዜጠኞችን ተከታትለው እያስፈቱ መሆኑን ተናግረዋል። ጠቅላይ ሚኒስትሩን ጨምሮ ሀሳብን በነጻነት የማራመድ መብቱ የተጠበቀ ነው ያሉት ኮሚሽነሩ በዚህ ምክንያት እኔ በግሌ አልሸበርም ብለዋል። በቆየሁባቸው ወራት ከውጭ ኃይሎችም ሆነ ከመንግስት አካል ጫና ያሳደረብኝና መጥቶ ይህን አድርግ ወይም አታድርግ ብሎ የነገረኝ የለም፣ እንዲነግረኝም አልፈልግም። አንዳንድ ነባር ጋዜጠኞች የእኔን ባህሪ ታውቃላችሁ ብዬ ገምታለሁ። እኔ የማይመቸኝ ነገር የምመች ሰው አይደለሁም በማለት በስራቸው ላይ ጫና እንደሌለባቸው አብራርተዋል። የፖለቲከኛው በቴ ኡርጌሳ ግድያን በተመለከተ በቀድሞ ኮሚሽነር የተሰሩ የቀረቡ ሪፖርቶች ምናልባት ለክትትል የሚመች ነገሮች ካሉ እናያለን እንጂ የጉዳይ ከኔ ወደ ኮሚሽኑ መምጣት ጋር የሚያያዝ ባለመሆኑ ምናልባት በወቅቱ የነበሩ የስራ ኃላፊዎች በቂ መልስ ሊሰጡ ይችላሉ በማለት አስረድተዋል። ከሳምንት በፊት ከኮሚሽኑ የስራ ኃላፊነት መልቀቂያ እንዳስገቡ የተነገረላቸው ምክትል ኮሚሽነር ራኬብ መሰለና ርግበ ገብረሃትን በተመለከተ ለቀረበላቸው ጥያቄ በሰጡት ምላሽ ምክትል ኮሚሽነሮቹ የለቀቁት በራሳቸው ምክንያት ነው ብለዋል። ኮሚሽነሮቹ በግል ምክንያት ይልቀቁ እንጂ በዚህ ኮሚሽን እኔን ጨምሮ ተገዶ የሚኖርም ሆነ ተገፍቶ የሚወጣ ኮሚሽነር መኖር የለበትም ብለዋል። በተጠናቀቀው በጀት ዓመት በመንግስት ኃይሎችና በታጣቂዎች ቢያንስ በአማራ ክልል 240፣ በኦሮሚያ ክልል 160፣ በቤኒሻንጉል ጉሙዝ ክልል 37፣ በደቡብ ኢትዮጵያ ክልል 33፣ በጋምቤላ 18፣ በትግራይ 7፣ በአፋር 2፣ በደቡብ ምዕራብ ኢትዮጵያ 10 ሰዎች መገደላቸውን በኮሚሽኑ ሪፖርት ተገልጿል። ኢትዮጵያና ቱርክሜኒስታን ኢፍትሐዊ የሆኑ የባህር በር ተግዳሮቶችን በጋራ ለመፍታት መስማማታቸው ተሰማ። በኢትዮጵያና ቱርክሜኒስታን በባህር በር ምክንያት የሚከሰቱ ተግዳሮቶችን በጋራ ለመፍታት እንዲሁም ቀጠናዊ ውህደትና ንግድን ለማጠናከር ከስምምነት ላይ መድረሳቸው ተሰምቷል። ሶስተኛው የተባበሩት መንግስታት ባህር በር የሌላቸው ማደግ ላይ ያሉ አገራት ጉባኤ በአጋርነት ለውጥ ማምጣት በሚል መሪ ሀሳብ በቱርክሜኒስታን አስተናጋጅነት እየተካሄደ ይገኛል። ከጉባኤው ጎን ለጎን ትራንስፖርትና ሎጂስቲክ ሚኒስትር አለሙ ሲሜ ከቱርክሜኒስታኑ የንግድና የውጭ ኢኮኖሚ ግንኙነት ሚኒስትር ናዛር ሃልናዛሮቪች አጋሃኖቭ ጋር ተወያይተዋል። ሁለቱ ሀገራት ኢፍትሐዊ የሆነውን የባህር በር ተግዳሮት በጋራ ለመፍታት የመከሩ ሲሆን ለንግድና ኢኮኖሚ እድገት መፋጠን አስተዋጽኦ የሚያደርጉ ቀልጣፋና አነስተኛ ወጪ ያላቸውን የትራንስፖርት መፍትሄዎች ለመፍጠር ትብብራቸውን ለማጠናከር ተስማምተዋል ሲል ኢዜአ ከስፍራው ዘግቧል። ሚኒስትሮቹ ከፍተኛ የትራንስፖርት ወጪ፣ በጎረቤት ሀገራት ወደቦች ላይ ሙሉ ጥገኝነትና የንግድ መስመሮችን የሚያውኩ የጂኦፖለቲካ ያለመረጋጋት ስጋቶችን ጨምሮ የተለያዩ ተግዳሮቶችን አንስተዋልም ተብሏል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።